እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ ማድረግ ትችላላችሁ። ለሰዓቱ ያስኩላችሁን ሶስት አጫጭር መረጃዎች እነሆ እንደሚከተለው አስደምጣችኋለሁ። በቅድሚያም በትግራይ ክልል ጦርነቱ ካበቃ በኋላ በጦርነቱ ጊዜ ተቀብረው የነበሩ ፈንጂዎች የበርካታ ሰዎችን ሕይወት እየቀጠፉ መሆናቸው ተዘገበ። በቅርቡ በትግራይ ክልል ውስጥ የቆላ ተንቤን ወረዳ አስተዳደር ከሰላም ስምምነቱ በኋላ መሬት ላይ ተጥለው ወይም ተቀብረው ሳይፈነዱ የቀሩ የጦር መሳሪያዎች ባደረሱት አደጋ እስካሁን ድረስ ከ100 በላይ ሰዎች ሕይወታቸውና አካላቸውን እንዳጡ አመልክተዋል። የወረዳው አስተዳዳሪ አቶ ተክላይ ተስፋዬ ለቢቢሲ ሲናገሩ በጦርነቱ ጊዜ ፈንጂ ያልተዘራበት ቦታ የለም ማለት ይቻላል ብለዋል። በጦርነቱ ወቅት ከህወሓት ታጣቂዎች ጋር ለመዋጋት የተሰማሩ የኢትዮጵያ መከላከያ ኃይሎችም እንዲሁም የአማራ ክልል ኃይል እንዲሁም ራሱ የህወሓት ኃይል፣ በሌላ በኩል የኤርትራ ሰራዊትም በቆላ ተንቤን ወረዳ ሁሉም ቦታዎችም መልሰው በተቆጣጠሩና በያዙ ቁጥር በሁሉም አካባቢዎች ላይ ገብተው ለረዥም ጊዜ መቆየታቸውን የሚናገሩት አቶ ተክላይ ይህንን ተከትሎ በርካታ ቀላልና ከባድ መሳሪያዎች በተዋጊዎች ተጥለው መቅረታቸውን አመልክተዋል። ከሞላ ጎደል በሁሉም አካባቢዎች ውስጥ የተቀበሩትና ከመሬት በላይ ያሉ ፈንጂዎችም አሉ። ጦሮቹ ከአካባቢው ከወጣ በኋላም በወረዳዎች 112 ንጹሃን ዜጎች ሕይወታቸውና አካላቸውን አጥተዋል ብለዋል። በመኖሪያ አካባቢዎች፣ በእርሻ ቦታዎችና በሌሎችም አካባቢዎች የተበተኑ ፈንጂዎች በነዋሪዎች በተለይም በህፃናትና በእንስሳትም ሲነኩም እየፈነዱ ከባድ አደጋ እያደረሱ መሆኑን አስተዳዳሪው ተናግረዋል። ልጆች ሳያውቁ እንደ መጫወቻ ሲጠቀሙባቸው፣ አዋቂዎች ደግሞ ብረታ ብረት ለይተው ለማውጣትና ለቤት ውስጥ መገልገያ የሚሆኑ ዕቃዎችን ለመስራት በሚሞክሩበት ወቅት እየፈነዱ ሞትና የአካል ጉዳት እያደረሱ ይገኛሉ ብለዋል። በቅርብ ጊዜ በበነዊ ጣቢያ ሁለት ወጣቶች ፈንጂ ፈንድቶ ሕይወታቸውን አጥተዋል። በቤቷ ውስጥ ስትጫወት ፈንጂ በመፈንዳቱ አንድ ሕፃን ቆስላለች፣ ወደ አይደር ሆስፒታልም ተወስዳለች ብለዋል። የቆላ ተንቤን ወረዳ አስተዳዳሪ ተክላይ ለቢቢሲ ሲናገሩ ተቀብረው በቀሩና መሬት ላይ በተጣሉ በቀላልና ከባድ መሳሪያዎች የተነሳ ለአደጋ የተጋለጡ የትግራይ አካባቢዎች ቆላ ተንቤን ብቻ ሳይሆን በርካታ አካባቢዎች መሆናቸውንም ተናግረዋል። ለዚህም ምክንያቱ ደግሞ በ2 ዓመት የዘለቀው ደም አፋሳሽ ጦርነት በተሳተፉ የተለያዩ አካላት እንደሆነም አመልክተዋል። በጦርነቱ ወቅት የሀገር ውስጥና የውጭ ኃይሎች ግዙፍ ጥምረትም ፈጥረው ከፍተኛ ጦርነትም ተካሂዷል። ስለዚህም በሁሉም የትግራይ አካባቢዎች የፈነዱና ያልፈነዱ ከጥይት ጀምሮ እስከ ከባድ አውሮፕላን ፈንጂዎችም አሉ በማለት በትግራይ ክልል የሰላምና የጸጥታ ጽሕፈት ቤት ምህንድስና ክፍል ኃላፊ ኮሎኔል ገብረ ማርያም ሀጎስ ተናግረዋል። በዚህም ምክንያት በሁሉም የክልሉ አካባቢዎች የሚገኘው ሕዝብ አደጋ ላይ ወድቆ እንደሚገኝ ለቢቢሲ የገለጹት ኮሎኔሉ ፈንጂዎቹና ጥይቶቹ በትምህርት ቤቶች፣ በእርሻ መሬት፣ በሕዝብ መሰብሰቢያ ቦታዎች፣ መጋዘኖችና ጦርነቱ በተካሄደባቸው አካባቢዎችም ተበታትነው ይገኛሉ ብለዋል። አክለውም በተለይም ከቀየው ተፈናቅሎ የሚገኘው ሕዝብም ወደ ነበረበት ሲመለስ ለአደጋ የተጋለጠ ይሆናል። ስለዚህም የተቀናጀ ሰፊ ስራ ያስፈልጋልም ብለዋል። በመኖሪያ አካባቢዎች የተተውት ሳይፈነዱ ወይም ሳይመክኑ የቆዩ ቀላልና ከባድ የጦር መሳሪያዎች በክልሉ የተለያዩ አካባቢዎች ከረዥም ጊዜ ጀምሮ አደጋዎችን ሲያደርሱ እንደቆዩ ኮሎኔል ገብረ ማርያም አስረድተዋል። በተለይም ደግሞ በምስራቅ ዞን በሰንቃጣ፣ የጭላ ቆላ ተንቤን ማዕከላዊና ምዕራባዊ ዞኖች አደጋዎችም በከፍተኛ ሁኔታ እያጋጠሙ ነው ያሉ ሲሆን የፈንጂዎችም አይነት የመድፍ፣ ሞርታርና አውሮፕላኖችን ያካተቱ ናቸው ብለዋል። በሰውና በእንስሳት ላይም ጉዳት እየደረሰ ነው ሲሉ አክለዋል። በተለይም ደግሞ በተንቤን ሸለቆም የከፍተኛና ከባድ ውጊያ መደረጉን ያስታወሱት የወረዳው አስተዳዳሪ አቶ ተክላይ ከመጠን በላይ ተበታትነው የሚገኙትን ከቀላል እስከ ከባድ የጦር መሳሪያዎችና ፈንጂዎችን የማስወገድ አቅም በግላችን የለንም፣ ግን አሳሳቢ ሁኔታ ነው ያለው ሲሉም ለቢቢሲ ስለ ሁኔታው ገልጸዋል። ህብረተሰቡ ራሱን እንዲከላከል ግንዛቤ እንዲይዝ ማስተማር እንደ አማራጭ እየተሰራበት መሆኑን በመግለጽ ነዋሪዎች እዚህ አካባቢ ተተኳሽ አለ የሚል ጥቆማ እንዲደርሳቸውና ወደዚህ አትጠጉ፣ እስኪነሳ ድረስ ተጠንቀቁ የሚል ምክር ከመስጠትም ባለፈ ለማንሳት ወይም ለማምከን የሚሆን አቅም እንደሌላቸው አስረድተዋል። በሌላ ዜና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዝደንት ጆ ባይደን ከረር ባሉ ቃላት የታጀበ ንግግር ማድረጋቸው ተሰማ። የአሜሪካው ፕሬዝደንት ጆ ባይደን ራፋህን የምትወር ከሆነ እስራኤል ጦር መሳሪያ አንሰጣትም ሲሉ መዛታቸውን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሜሪካ የጦር መሳሪያዋን ለመላክ ብታቆምም እኛ ውጊያችንን መቀጠላችንን አናቆምም ብለዋል። ብትፈልግ መሳሪያ ላትሰጠን ትችላለች፣ እኛ ግን ውጊያውን ከማድረግ አታቆመንም ብለዋል ኔታንያሁም አሜሪካን ሲያስጠነቅቁ። አሜሪካ መሳሪያ ስለሰጠችን በውስጥ ጉዳያችን ልትገባ አይገባም ብለዋል። ጆ ባይደን በበኩላቸው ደግሞ እስራኤል ቃላችንን ልታከብር ይገባል፣ እያንዳንዷን በእኛ መሳሪያ የምታገኘውን ድል የመገደብ አቅም አለን ብለዋል። አሜሪካ ይህንን አቋም ለመውሰድ እየተገደደች ያለችው ኔታንያሁ በጋዛ ራፋህ አዲስ ወረራ ዘመቻ እንዳይከፍቱ ከባይደን የተላከላቸውን መልእክት ቸል ማለታቸውና እስራኤል ከአሜሪካ የመጣውን ትዕዛዝ ሁሉ አትቀበልም ሲሉ መግፋታቸውን ተከትሎ ነው ጆ ባይደን ለእስራኤል የሚሰጡትን መሳሪያ እንደሚያቆሙ የዛቱት። ብቻችንን መቆም ካለብን ያንን እናደርጋለን፣ አስፈላጊ ከሆነ በጨበጣም ቢሆን እንዋጋለን፣ በጥፍራችንም እየቆምን ቢሆን ውጊያውን መቀጠላችን አይቀርም፣ አሜሪካ ስላዘዘችን የሚቆም ውጊያ የለም ብለዋል ኔታንያሁ። የጨበጣ ውጊያ ለማድረግ እንገደዳለን መሳሪያ ከሌለን እንጂ መሳሪያ እስኪሰጠን ብለን የማንንም ትዕዛዝ ለማክበር አንገደድም ብለዋል። አሜሪካም በሰላማዊ ዜጎች ላይ እየደረሰ ነው ያለችውን እልቂት ተከትሎ የተወሰኑ ፈንጂዎችን ወደ እስራኤል መላክ ማቆሟ ከሳምንት በፊት መዘገቡ አይዘነጋም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባደረጉት ንግግር እስራኤል የተመሰረተችበትን 1948 ዓመተ ምህረትን አንስተው አሁን ገጠመን ካሉት መገለል ጋር አዛምደው ሲናገሩም ተደምጠዋል። የዛሬ 76 ዓመት ነፃ ለመውጣት ስንዋጋም ብቻችንን ነበርን፣ ጦር መሳሪያም አልነበረንም፣ ማዕቀብ ተጥሎብንም ነበር። ነገር ግን በታላቅ ጀብድና ጥንካሬ ድል አድርገን መጣን። ያንን ያኔ ያገኘነውን ድል አሁንም እናስቀጥለዋለን፣ አሁንም በዚያው መንገድ እንጓዛለን ሲሉ ተደምጠዋል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በበኩላቸው ለወዳጅም ለጠላትም መናገር የምንፈልገው አንድ ነገር አለ። እስራኤልን ማንንም ማንበርከክ እንደማይችል ነው። ግባችንን ከመምታት የሚያስቆመን አንዳች ነገር የለም ብለዋል። ለአሜሪካ ታዘን የምናደርገውን ጦርነት አናቆምም ሲሉ ዝተዋል። የተባበሩት መንግስታት ድርጅት እንደሚለው በራፋህ ጥቃት በመፍራት ከሰኞ ወዲህ ብቻ 80 ሺህ የሚሆኑ ሰዎች ቀያቸውን ለቀው ተሰደዋል። እስራኤል በራፋ ከፍተኛ የተባለ ጥቃት ከፍታለች። የአሜሪካን ትዕዛዝ ቸል ያለችው እስራኤል ከዚህ በኋላ የአሜሪካን ትዕዛዝ እንደማትሰማ በይፋ ማረጋገጧ የአሜሪካን መሪዎች በከፍተኛ ሁኔታ አበሳጭቷል።
የተባበሩት መንግስታት ድርጅት በራፋ ጥቃት ከተሰነዘረ ከፍተኛ ሰብአዊ ቀውስ እንደሚፈጠር አስቀድሞ አስጠንቅቋል። ምግብና ነዳጅ እጥረት መከሰት መጀመሩን፣ ከተማዋ ውስጥም ተጠልለው የሚገኙ 1 ሚሊዮን የሚልቁ ፊልስጤማውያንም መፈናፈኛ ያጡበት ሁኔታ እንደሚገኝ የተባበሩት መንግስታት ድርጅት አስታውቋል። የእስራኤል ወታደሮች ራፋና ግብፅን የሚያገናኘውን መስመር ተቆጣጥረዋል። አሜሪካ ከጦርነቱ ጅማሬ አንስቶ ለእስራኤል ከፍተኛ ከለላ ስትሰጥ የነበረ ሲሆን ከባድ የጦር መሳሪያ የጫኑ መርከቦቿንም ወደ እስራኤል ስታስጠጋና በእስራኤል ላይ ማንም አጋር ኃይል ለሐማስ ተደርቦ ጥቃት እንዳይከፍት ስትከላከል የቆየች ከመሆኑም ባሻገር በርካታ መሳሪያዎችንም ስትሰጥ እንዲሁም ኢራን አከታትላ የተኮሰችውንም መሳሪያ ለመከላከል ጥረት ስታደርግ በአጠቃላይ ለእስራኤል ከፍተኛ ድጋፍ ስትሰጥ ቆይታለች። ጆ ባይደን እሳት ጎርሰው እሳት ለብሰው ባሰሙት ንግግር እስራኤል ግን ትዕዛዛችንን ልታከብር ፈጽሞ አልተቻላትም ብለዋል። ስለዚህም በእስራኤል ላይ እርምጃ መውሰድና የማያዳግም ቅጣት በእስራኤል ላይ መጣል ይጠበቅብናል ነበር ያሉት። በዚህም የመጀመሪያ እርምጃችን የሚሆነው ጦርነቱን እስራኤል እንድትገፋበት የሚያስችላትን መሳሪያዎች ሁሉ መከልከል ነው ሲሉ ተደምጠዋል። ይህንንም እንደሚያደርጉ ጆ ባይደን ዝተዋል። በአንጻሩ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦር መሳሪያ ቢከለከሉ ግድ እንደማይሰጣቸውና በጥፍራቸውም ቆመው ሆነው እንደሚዋጉ ማስታወቃቸው ደግሞ ሌላ የአሜሪካ መሪዎችን ያበሳጨ ጉዳይ ነው። በመጨረሻ በስዊዘርላንድ የሚኖሩ ኤርትራውያን የነጻነት በዓል እንዳያከብሩ መከልከላቸውን የኤርትራ መንግስት ተቸ። በስዊዘርላንድ የሚኖሩ ኤርትራውያን በየዓመቱ ግንቦት 18 የሚያከብሩትን የነጻነት በዓል መከልከላቸውን በመተቸት የኤርትራ መንግስት ወቀሳ ያዘለ መግለጫ አወጣ። ላለፉት 3 አስርት ዓመታት በኤርትራና በተለያዩ ሀገራት በሚኖሩ ኤርትራውያን የሚከበረው ብሔራዊ የነጻነት ቀን ሰላማዊና ቤተሰብን ያማከለ ነው ሲል በጄኔቫ ተቀማጭነቱን ያደረገው የኤርትራ ኤምባሲ ትናንትና ግንቦት 1 ባወጣው መግለጫ አስታውቋል። የስዊዘርላንድ መንግስት የኤርትራን የነጻነት ቀንን አስመልክቶ እንዲሁም ዓመታዊው ብሔራዊ በዓልን አስመልክቶ ሚያዝያ 9 2016 ዓ.ም በጻፈው ደብዳቤ ተንኳሽ ይዘት በነበራቸው ሁኔታ አስደንግጦናል ብሏል። የስዊዘርላንድ መንግስት የጻፈውን ደብዳቤ ይዘት ምን እንደሆነ ኤምባሲው አልጠቀሰም። ኤርትራን በፈላጭ ቆራጭነት እየገዙ ባሉት ፕሬዝደንት ኢሳያስ አፈወርቂ አገዛዝ ላይ ከዚህ ቀደም በዲያስፖራዎች ተቃውሞ ሲሰሙም ከባለፈው ዓመት ጀምሮ ግን መልኩን እየቀየረና በተለይም ደግሞ የፕሬዝደንት ኢሳያስ አፈወርቂ ተቃዋሚዎችም በከፍተኛ ሁኔታ እያየሉ መምጣታቸው በርካቶችን ያስገረመ ሆኗል። ባለፈው ወር በስዊዘርላንድ ጌርላንስፊንግ ከተማ የኤርትራ መንግስት ደጋፊ የሆኑ 350 ሰዎች በተሰባሰቡበት ድግስ ላይ 180 የሚሆኑ ተቃዋሚዎችም ድንጋይ፣ ፌሮና ዱላ ይዘው ዝግጅቱን ለማደናቀፍ መሞከራቸውን ተከትሎ ግጭት መፈጠሩን፣ ፖሊስም ውሃ አስለቃሽ ጭስን በመጠቀም ግጭቱን ለመበተን የሞከረ ሲሆን አንድ ፖሊስና አንዲት ኤርትራዊትም መቁሰላቸው በወቅቱ መዘገቡ አይዘነጋም። ስዊዘርላንድ ታዲያ እንዲህ አይነት ሁከቶች በኤርትራውያን እየባሱ መምጣታቸውን ተከትሎ ኤርትራውያን በዓሉን እንዳያከብሩ ከልክላለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።